ሰላም ጤና ይስጥልን ተመልካቾቻችን፣ ጉዞ ወደ ነፃ ሚዲያ ኢትዮ 360 ዝግጅቱን አጠናቆ እውን ለመሆን ጥረት ላይ ነው። ይህ ደግሞ የእናንተ ድጋፍና እርዳታ ያስፈልገዋል። በቅርብ የከፈትነውን GoFundMe በመቀላቀል ያላችሁን እርዳታና ድጋፍ እንድትለግሱ ጥሪያችንን እናስተላልፋለን። በኢትዮጵያ ውስጥ ነፃ፣ ገለልተኛና እውነተኛ ሚዲያ እንዲፈጠር ኢትዮ 360 የራሱን ጥረት እያደረገ ይገኛል። በጅምሩ በፌስቡክ እና በዩቲዩብ ብቅ ብሏል። በቀጣይነት በሳተላይት እና በተለያዩ የህዝብ መዳረሻ መንገዶች ሁሉ እውን እንዲሆን የእርስዎ ድጋፍና እርዳታ ያስፈልጋል። ኢትዮጵያ የእኩልነት፣ የሰላም፣ የፍትህና የዲሞክራሲ ሀገር እንድትሆን ነፃ ሚዲያ ወሳኝ ነው። ለዚህ ደግሞ ኢትዮ 360 ቆርጦ ተነስቷል። ከእርስዎ ድጋፍ ጋር እውን ይሆናል። እናመሰግናለን።
ኢትዮ 360 አማራጭ ሚዲያ ሆኖ ይቀጥላል። የኢትዮጵያ ሕዝብ ድምፅ በምንም አይነት አይታፈንም። የእኛም የጋዜጠኞች ድምፅ በምንም አይነት አይታፈንም። ዘመኑ የመረጃ ነው። ኢትዮ 360 የእናንተ አማራጭ ሚዲያ ሆኖ እንዲቀጥል የእናንተን ድጋፍ እንፈልጋለን። አሁን በከፈትነው የ GoFundMe ም ሆነ በተለያዩ ቁሳቁሶች እንዲሁም ደግሞ በእውቀትና በልምዳችሁ እንድታግዙ እንፈልጋለን። እናንተ የምትሰጡንን አደራ ደግሞ እንወጣለን። ስለዚህ ኢትዮ 360 የሚያቀርባቸው መረጃዎች ነፃ፣ ገለልተኛና professional የሆኑ ስራዎችን ለመስራት ዝግጅት አድርገናል። የእናንተው አገልጋዮች፣ የእናንተው ባላደራዎች ሁነን ሁሌም እውነትን እየተናገርን በመርህ ላይ ተመስርተን ይህን ሚዲያ እናደርገዋለን። የምትለኩን በስራዎቻችንና በምናቀርባቸው ዝግጅቶች እንዲሆን ነው የምንፈልገው። ስለዚህ አግዙን፣ እርዱን። እኛ ደግሞ ጠንክረን እንሰራለን። እናመሰግናለን።
ኢትዮ 360 በሬዲዮ እንዲሁም በድምፅ፣ በምስል እና በጽሁፍ በቀጣዩ ቀናት በተከታታይ በመደበኝነት የሚመጣ ፕሮግራም ይሆናል። አድማጭ ተመልካቾቻችን፣ ኢትዮጵያውያን ባለፉት 3 ቀናት ኢትዮ 360ን ለመደገፍ ያደረጋችሁት ጥረት፣ በተለይም በ GoFundMe እና በ material ድጋፍ ለማድረግ ያደረጋችሁ ጥረት ትልቅ ምስጋና የሚገባው ነው። አበረታቶናል፣ ጉልበት ሆኖናል። በቀጣይም ተጠናክረን እንድንወጣ እድል የሰጠን ነው። በዛሬው ዕለት አዲስ ቢሮ ተረክበናል። እንግዲህ ቢሮውን ለቀጣይ ቀናት እናሳያችኋለን። ባዶ ቢሮ ነው። Material ይፈልጋል፣ ኮምፒውተር ይፈልጋል፣ ቁሳቁሶች ይፈልጋል፣ ካሜራ ይፈልጋል፣ ሌሎች ከሚዲያ ጋር የተያያዙ ድጋፍ የሚያስፈልጋቸው ነገሮችን ይፈልጋል። በሙሉ መተማመን እንደምትረዱን፣ እንደምትደግፉን ተስፋ እናደርጋለን። ኢትዮ 360 በመርህና በእውነት ላይ ተመስርቶ የኢትዮጵያ ሕዝብ ለሰላም፣ ለዴሞክራሲና ለነፃ ሚዲያ እንቅስቃሴ የሚያደርገውን ድጋፍ የምናደርግበትና የበኩላችንን ድርሻ የምንወጣበት ይሆናል። አመሰግናለሁ።